بسم الله الرحمن الرحيم.
የቱን ማስቀደም እንዳለብን፣ የቱን ማመዛዘንና balance መስራት እንዳለብን ካለማወቅ የተነሳ በነፍል ነገሮች ላይ ትኩረት ተደርጎ ፈራኢድና ዋጅብ ነገሮች የተዘነጉበትንም ተጨባጭ ኡማ ውስጥ እናያለን። በነፍል በትርፍ ነገሮች ላይ ከባድ የሆነ ኃይል ሰጠን ፈርድ ነገሮችን ዋጅብ ነገሮችን የምንዘነጋበት ሁኔታ ደግሞ ይንጸባረቃል። አንድ ምሳሌ ልጥቀስ። አንድ ትልቅ ዓሊም ሰዎች መስጂድ ውስጥ ድብድብ የቀረው ጠብ ላይ ሆነው ለፍርድ ወደ እሳቸው ሄዱ። ሊቧከሱ ምንም አልቀራቸውም። ምናልባት እንግዲህ የነገረን ሰው ወይም የጻፈው ሰው 20 አድርጎ አልተደባደቡም ብሎ አልፎት እንደሆነ እንጂ እኔ የተደባደቡ ሁሉ ይመስለኛል። ምንድን ነው ያደባደባቸው ጉዳይ መሰላችሁ? ተራዊሕ 21 ረክዓ 20 ረክዓ ነው የሚሰገድ ወይስ 8 ረክዓ? በዚህ መደባደብ ጀመሩ። እኛ 20 ነው የምንሰግድ የሚል አለ፣ 8 ነው የምንሰግድ የሚል አለ። ለነገሩ ኪታቡ ሰፊ ነው፣ 40ም የሚል አለ ኪታብ ውስጥ አይደለም እንዴ? አቅዋል ዑለማ በዚህ ላይ በጣም የተለያየ ነው። ሁሉም መረጃ አላቸው። 20ም ተሰግዷል፣ 8ም ተሰግዷል። ሁሉም ኢስቲንባጥ አለው፣ የራሱ የሆነ መረጃ አለው። ታዲያ እነኚህ ሰዎች ልኡካንን ላኩ ወደ እኒህ ሼኽ ማለት ነው። 20ም ከሚሉት 8ም ከሚሉት። ታዲያ ሄዱና እኒህን ሼኽ ያ ኢማም፣ እኛማ ይኸው በዚህ ጉዳይ ተጣልተን እጅግ ችግር እየተፈጠረ ነው መስጂዳችን ውስጥና ምን ይሻለናል አሏቸው። ፍርድ ይስጡን፣ የትኛው ነው ትክክል? እርስዎት ባሉ እንስማማለን አሏቸው። አይ እሳቸው ባሏቸው እንደማይስማሙ ያውቃሉ እነሱ። እሳቸውም አንዱም ቢሉ ሌላኛው እንደሚያኮርፍ ያውቃሉ። አንድ ጥያቄ እስኪ ልጠይቃችሁ አሏቸው። ተራዊሕ ሁክሙ ምንድን ነው አሏቸው። ምንድን ነው ሁክሙ? ሱና። እኹዋ ወንድማማችነት ሁክሙ ምንድን ነው በዲናችን አሏቸው። ዋጅብ። ስለዚህ ዋጅቡን ያዙና ሱናውን ተውት፣ አትስሩት አሉ። ሱናውን ትታችሁት ወደ የቤታችሁ ሂዱና 20 የሚሰግድ 20፣ 8 የሚሰግድ 8 ይስገዳል። شوف الإسلام ፊቅህ ማለት ይህ ነው። አያችሁ፣ understanding ኢስላምን መረዳት ማለት ይህ። የእኔ ቢጤ ጃሂል ቢሆን የራሴ አቋም 8 ከሆነ እባክህ ደሊል አንተ ውድቅ ነው እና ዝም ብለህ አንድ ላይ 8 ስገዱ ካለዛ እለዋለሁ። ባለ 20ው ይነሳብኛል። ወይም 20 ነው፣ አንተ ደግሞ አዲስ ነገር ምንድን ነው የምታመጣው? 8 የሚባል እኛ 20 ነው፣ 8 የሚባል ደግሞ የት ነው ያመጣው? ይሄ የታባክና ብሎ ደግሞ ያኛው ዱላውን ያነሳል አይደለም እንዴ? ዓሊሙ ምን ሆነ ማለት ነው? በዚህ መሳላ ዓሊሙ part of the solution የመፍትሄ ክፍል ሳይሆን የችግር ክፍል ሆነ ማለት ነው። ተረዳን አይደል? ፊቅህ ካደረግነው ዲናችን የትኛው ነው የሚቀደም? የትኛውን ነው ማስቀደም ያለብን? ቅድሚያ የምንሰጠው ዋጅቡን ነው፣ ሱናውን ነው፣ ነፍሉን ነው፣ ምኑን ነው? በሀገራችንም በጣም ብዙ ጥያቄዎች የትኛውን ቅድሚያ መስጠት እንዳለብን ባለማወቃችን ጉርቦ ለጉርቦ አልተያያዝንባቸውም። እንዲህ ስላችሁ ተደባደብንም ባለላችሁ በቃላት ጉርቦ ተያይዘናል። አለም እንዴ? አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ ይህ ትክክል ወይ? ትልቅ ነገር እዛ ትተን ማለት ነው። ምን የሚባል ህልውናችን ጋር የተያያዘውን ወንድማማችነት አንድነት የሚባለውን ነገር የሚንድ ስራ ስንሰራ እንቆያለን። አንዳንድ ቦታ ላይ በሚታየው ማለት ነው። ፈሊዛሊክ ይህ እውቀት በጣም አስፈላጊ ሆኖ እናገኘዋለን ማለት ነው። አንዳንድ ጊዜ ደግሞ ይህንን እውቀት ካለመረዳችን የተነሳ ምን ሆነን እንገኛለን? የግል ዒባዳዎቻችን ላይ ትኩረት በማድረግ ማህበራዊ ዒባዳዎችን እንዘነጋለን። ተግባብተናል። የግል ዒባዳ ላይ ጎበዞች ልንሆን እንችላለን። ሰላት አያመልጠንም። አወል ሶፍ ልንሰግድ እንችላለን። ዘካ እንሰጣለን፣ ጾም እንጾማለን። ነገር ግን ማህበራዊ የሆነው ዒባዳ ይዘነጋናል። ቢሩል ዋሊደይን የወላጆች ሐቅ ይዘነጋል። የዝምድና ሐቅ ይዘነጋል። ማህበረሰቡ ላይ መሰራት ያለባቸው ዒባዳዎች ናቸው እነዚህ። ቢሩል ዋሊደይን እኮ አላህ ስብሓነሁ ወተዓላ እሱን በብቸኝነት ከማምለክ ቀጥሎ ግዴታ ያደረገው ዒባዳ ነው። አይደለም እንዴ? እኔን ተገዙ በወላጆቻችሁም ላይ መልካምን ዋሉ ይላል አላህ ስብሐነሁ ወተዓላ። እነኚህ ማህበራዊ ዒባዳዎች በግል በሚሰሩ ዒባዳዎች ተሸፍነው እንደው ዲኑን ያሟላን መስሎን እጅ እግራችን አጣጥፈን እንቀመጣለን። እናቱ የሆነ ሓጃ ልካው ይሆናል። ተይ እባክሽ እኔ አሁን የምሰግደው ሱና አለኝ ወይም የምቀራው ቂርአት አለኝ ሊል ይችላል አንድ ሰው። የትኛውን ነው ማስቀደም ያለበት? የእናቱን ትዕዛዝ። የማህበራዊ የሆነ ሓጃ ካለ፣ የጀማዓ ሓጃ ካለ የግል ሓጃውን ትቶ የጀማዓውን ማስቀደም ይኖርበታል። የትኛውን ነው ማስቀደም ያለብን? ይህንን ባለማወቅ ብዙ ክፍተቶች ዲናችን ላይ ሊፈጠሩ ይችላሉ።